እሺ፣ በጣም አመሰግናለሁ። አርበኛ ፋኖ ድል እንድሪስ፣ የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል ኃላፊ። እስቲ ዛሬ ትላንት የተገኙ ድሎች ካሉ።
እሺ መልካም። እንግዲህ ላለፉት 3 እና 4 ቀናት የአማራ ፋኖ ሸዋ እዝ ቢያንስ ካሉ ክፍለ ጦሮች ውስጥ ሶስቱ ክፍለ ጦሮች ሙሉ በሙሉ ውጊያ ላይ፣ ጦርነት ላይ ነው የከረሙት ከአገዛዙ ኃይል ጋር ማለት ነው። ከዚህ እንግዲህ ውስጥም የተወሰኑት ክፍለ ጦሮች ላይ የአገዛዙ ኃይል ያለ የሌለ ኃይሉን ይዞ በማስጠጋት፣ በሌላ መንገድ ደግሞ የአማራ ፋኖ ሸዋ እዝ የተለያዩ ክፍለ ጦሮች በራሳቸው እቅድ ሄደው አገዛዙን ላይ እርምጃ ሲወስዱ ነው የከረመው። ከዚህ ውስጥ እንግዲህ መጀመሪያውንም ይዘው የአማራ ፋኖ ሸዋ እዝ ቡልጋ ቀጠና ላይ የሚንቀሳቀሰው ከሰም ክፍለ ጦር የተለያዩ ብርጌዶች አሉ። ፊት አውራሪ አስማረ ዳኘ ብርጌድ ትንቅንቅ ሲያደርግ ነው የሰነበተው። የፊት ለፊት ውጊያም በተመሳሳይ እንዲሁ ባንዳን የማጽዳት ስራውን ሲሰራ ነው የከረመው። በተለይም አሳግርት ወረዳ ጊናገር ከተማ ላይ አንድ ባንዳ የሚሊሻ አመራር የነበረ አንድ 50 አለቃ ነበር። እንዲሁ ህዝቡን እያስጨነቀ እየሰለለ ለአገዛዙ ዙፋን አስጠባቂ መከላከያ መረጃ በመስጠት ለአድማ ብተና እንዲሁም የሚሊሻዎችን በማዝመት ሲያሰቃይ የነበረ ኃይል ነው። እሱንም እንግዲህ የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ፊት አውራሪ አስማረ ዳኘ ብርጌድ ልዩ ተወርዋሪ ኃይል በመግባት በቀጥታ በቤቱ እርምጃ ወስዶበታል። እሱ አንዱ ነው። ሁለተኛውና መሰረታዊው የነበረው ከሚንቀሳቀሱ ክፍለ ጦሮች ውስጥ አንዱ የአማራ ፋኖ ሸዋ ዕዝ እና አደው ክፍለ ጦር፣ ይሄ መርሃ ቤቴና ጅሩ ቀጠና የሚንቀሳቀሰው ማለት ነው። እሱም እንግዲህ የራሱን መከላከያና አድማ ብተና ሚሊሻ እንዲሁም በጥቅሉ ጥምር ጦር እያለ የሚጠራው እሱም እንቅስቃሴ ሲያደርግ ነበር። በተለይም ከመርሃ ቤቴ አለም ከተማ በመነሳት እንዲሁም ደግሞ ከለሚ በመነሳት በተለያዩ አቅጣጫዎች ሲንቀሳቀስ ህዝብ ሲያሸብር የከረመ ኃይል ነው። እሱንም እንግዲህ የአማራ ፋኖ ሸዋ ዕዝ እና አደው ክፍለ ጦር ራስ አበበ አረጋይ ብርጌድ እና የተለያዩ ብርጌዶች በክፍለ ጦሩ ስር ያሉ በደንብ አድርገው ሰሞኑን ቀጥቅጠውታል። ይሁንና እሱም ለዛ ማካካሻ በሚመስል መንገድ ደርሶ በወጣበት ሁሉ ምናልባትም በከባድ መሳሪያ እንዲሁም ማለፍ ሲል ደግሞ የቀረቡትን ማህበረሰብ ክፍል በማፈን፣ በመግደል፣ ንብረት በማውደምና በማቃጠል፣ የመንግስት ተቋማትን ማለትም ትምህርት ቤቶችን እና ጤና ተቋማትን በመዝረፍ ተጠምዶ ነው የከረመው። ይሁንና ምንም በሱ በኩል የተመዘገበ ነገር የለም። ሶስተኛውና ሌላኛው የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር፣ ይህም እንግዲህ በቀድሞ አጠራሩ ተጉለት የሚባለውን የሚያካልል ነው። ደብረ ብርሃን ዙሪያ የሚንቀሳቀስ ባሶና ወራና፣ አንጎለላ ጣራ፣ አንኮበር በተወሰነ ክፍሎች ላይ ያለ፣ እንዲሁም ይሄ ቀጠና ላይ ከፍተኛ የሆነ የፖለቲካና የኢኮኖሚ ስበት ያለበት ነው። የጸጥታው መዋቅር በከፍተኛ ደረጃ የተጠናከረበት ነው። እሱ ላይ እንግዲህ መሰረታዊ ስራ ከተሰሩት ውስጥ ሰሞኑን ወሳኝ የሚባሉ የመረጃና ደህንነት ሰዎች በቁጥጥር ስር የዋሉበት ሁኔታ ነው ያለው። እንዲሁም የአገዛዙ የፋይናንስ ተቋማት አመራሮችም የተያዙበት ሁኔታ አለ። ምናልባት ዝርዝር ሁኔታውን በቀጣይ የምናወጣ ይሆናል። በተለይ የመረጃና ደህንነት ሰዎቹ ሙሉ በሙሉ ከነ ስልክ እጃችን የገቡበት ሁኔታ ነው ያለው። በርካታ ጉዳዮችን ያጋለጠ ነው። ከጦርነት ቀጠናው ጋር በተያያዘ በተለይም ትናንትናና ዛሬ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ከፍተኛ እንቅስቃሴ እያደረገ ነው። በትናንትናው ዕለት ማለት ነው የዚህ ክፍለ ጦሩ አካል የሆኑት ብርጌዶች ማለትም መብረቁ ብርጌድ፣ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር መብረቁ ብርጌድ የመጀመሪያው ውጊያ የተካሄደው ከነዋሪ ከተማ በዛሬው ዕለት የአርሶ አደሮች ፌስቲቫል ምናምን የሚል ያገዛዙ አሽከሮች የስርዓቱ አገልጋዮች ነዋሪ ከተማ ላይ እናከብራለን በሚል ሲንደፋደፉ ነበር። እሱም እንግዲህ ከነዋሪ ከተማ ወደ ጅሁር በመንቀሳቀስ ምናልባት 19 ኪሎ ሜትር ነው የሚርቀው ርቀቱ ከነዋሪ ጅሁር። ጅሁርን ሙሉ ከከተማ ውጭ ያሉትን ቀበሌዎች ሙሉ በሙሉ የአማራ ፋኖ ሸዋ ዕዝ ነው የሚያስተዳድራቸው። አጋጣሚ መብረቁ ብርጌድ ጅሁር ከተማ ላይ እና ዙሪያው ስለነበር እሱ ላይ ጥቃት ለመሰንዘር ተንቀሳቅሶ ነበር። በትናንትናው ዕለት ሙሉ በሙሉ የመጣው ኃይል የተመታበትና የተደመሰሰበት ሁኔታ ነው ያለው። ምናልባትም በጣም አስደናቂ የሚያደርገው የትናንትናውን የአማራ ፋኖ ሸዋ ዕዝ መብረቁ ብርጌድ ብቻ ሳይሆን አርሶ አደሩ በነቂስ ወጥቶ ነበረ ሲዋጋ የነበረው። በጣም የተከበረ የጅሩ ሕዝብ፣ የጅሩ አርሶ አደር ሙሉ በሙሉ ከልጆቹ ጋራ በመሆን ይህን ኃይል በገባበት እንዲቀር አድርጓል። ሲገባ መንገድ ዘግቶ ነበር። ከገባም ወዲያ ደግሞ ተመታ። ከተመታም ወዲያ ደግሞ የተወሰነ ርቀት ከሄደ ወዲያ እመለሳለሁ ሲል ድጋሚ በመንገድ በመዝጋት በርካታ ኃይሉን ያጣበት ነው ማለት ነው። ይሄ በጅሩ ቀጠና የነበረው ነው። ሁለተኛውና ከዚሁ ጋር ተናባቢ የነበረው በተመሳሳይ ሰዓት ከደብረ ብርሃን 42 ኪሎ ሜትር ርቀት ላይ የምትገኘው ታሪካዊቷን የአንኮበር ከተማ ላይ መሽጎ የነበረው የጠላት ኃይል ላይ እሱ ላይ የተወሰደ ነው። ይህም እንግዲህ በአማራ ፋኖ ሸዋ ዕዝ መብረቁ ብርጌድ እና የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ጋተው ብርጌድ፣ ሁለቱ ብርጌዶች የተወሰደ የተውጣጣ ኃይል ነው ወደዛ ያቀናው። ይህ ኃይል እንግዲህ አንኮበር ከተማ ላይ መሽጎ በተለይም በሌላ ወንድሞቻችን በጣይቱ ብርጌድ የሚገኝበት ታሪካዊቷ ምናልባትም በቀደምት ስልጣኔ ሲጠራ የመጀመሪያው ግብር የተከፈለባቸው ከተሞች ጎርጎና ልዩ አምባ የሚባሉ ቦታ ላይ የእኛ ወንድሞቻችን በሌላ እዝ ያሉት ማለት ነው ነበሩ። እነሱን ጥቃት ለመሰንዘር መሽጎበት ከነበረው ከአንኮበር ከተማ ያለ የሌላ ኃይሉን ይዞ በመሄድ እርምጃ ለመውሰድ ተንቀሳቅሶ ነበር። ይሁንና የአማራ ፋኖ ሸዋ ዕዝ በዛ በቅርብ ርቀት ላይ ከደብረ ብርሃን ስለነበረ የነጎድጓድ ክፍለ ጦር መብረቁና ጋተው ብርጌድ የተወሰኑ ኃይሎች በስምሪት በመውሰድ አንኮበር ከተማን በከፊል በመቆጣጠር የጠላት ኃይልን በመምታትና በማዛባት ወደዛኛው ኃይል የተሄዱ የነበረውን በተቀናጀ መንገድ ነው የመቱት ማለት ነው ከጣይቱ ብርጌድ ጋራ። ይሄም በትልቁ የሚወሳ ነው። ሁለቱ ኃይሎች በጋራ ለሶስተኛ ጊዜ ይመስለኛል በትናንትናው ዕለት እርምጃ የወሰዱበት እና ጠላትን አንገት ያስደፉበት ቀን ነው። ይሄ አንኮበር ከተማና ዙሪያው አልያምባ ጎርጎ የሚዘረጋውን ሙሉ በሙሉ በሚባል ደረጃ ከጠላት ጋር ፍልሚያ ያደረጉበት ነው። በዚህም ትልቅ ድል ከወንድሞቻችን እንደሆነን ያገኝበት ዕለት ነው ማለት ነው። ሁለተኛው ከዚህ ጋር ተያይዞ ሶስተኛውና መሰረታዊ ተናባቢ የነበረው አሁንም ጠላት ወደ አንኮበር ከፍተኛ ኃይል ያስወጣ ስለነበረ በዚህም በጅሩ መስመርም እንቅስቃሴ ሲያደርግ ስለነበር ከዛው ከደብረ ብርሃን ከተማ በስተሰሜን በኩል እቴጌ ጣይቱ ክፍለ ከተማ በተለምዶ ኩኬለሽ እና ሳራ ሚካኤል አካባቢ ያለው በዛ ዙሪያ ይንቀሳቀስ የነበረው የአማራ ፋኖ ሸዋ ዕዝ መብረቁ ብርጌድ አንድ ሻለቃ እንዲሁ በመጠጋት የጠላትን ኃይል እዛ ሰፍሮ የነበረው ላይ ጥቃት በመሰንዘር ምናልባትም ወደ አንኮበርና ወደ ጅሩ ይንቀሳቀስ የነበረውን ኃይል በማዛባት ያሰበውን ሳይሆን ውጥንቅጡ እንዲወጣ ነው ያደረጉም ማለት ነው። ይሄ እንግዲህ ደብረ ብርሃን ዙሪያ ያለ ማለት ነው። መብረቁ ብርጌድ ሶስተኛዋ ሻለቃ እዚህ ላይ ተንቀሳቅሳ እርምጃ የወሰደችበት ዕለት ነው ማለት ነው በትናንትናው ዕለት። ሌላው አሁንም ከዚሁ ጋር በተያያዘ የጠላት ኃይል እንደፈለገ አንዱ ላይ ጫና አርጎ ጥቃት ለመሰንዘር ሲንቀሳቀስ በሌላ መንገድ ከዚህ ከደብረ ብርሃን በስተ ምዕራብ አቅጣጫ ወደ በጎሽ ባዶ መስመር ይንቀሳቀስ የነበረው የአንበሳው ብርጌድ ፕሮፌሰር አስራት ሻለቃ እሱም በተመሳሳይ ምንም እንኳን በጠላት ላይ ሄዶ ጥቃት ባይሰነዝርም እንቅስቃሴ ያደርግ ስለነበር ጠላት ያሰበው ሙሉ በሙሉ በሚባል ደረጃ እንደተከበበ ስላወቀና የኃይል ሚዛኑ ወይም ደግሞ ስለተዛባበት የሚፈልገውን ማድረግ አልቻለም። የገባው ሁሉ በአስቸኳይ ተጨናንቆ እንዲወጣ ነው የተደረገው። ይሄ እንግዲህ ከሚዘረጋው ከአንኮበር ጀምሮ እስከ ጅሩ ድረስ ያለው የኃይል አሰላለፍ ነው። ቅድም እንዳልኩ አሁንም በዛው በተመሳሳይ ሰዓት እዛ ቦታ ላይ ሲያጠቃ ደብረ ብርሃን ላይ መርሃቤቴ አካባቢ ላይ ለጅሩ ጥቃት ይሰነዝራል ተብሎ ታስቦ ስለነበረ ናዶ ክፍለ ጦርም እንደዚሁ መርሃቤቴ ከፌጥራ በቅርብ ርቀት ላይ ያደረገው እንቅስቃሴ ማለት ነው። እና እነዚህ ሁሉ ስታያቸው ሙሉ በሙሉ ሸዋ ላይ የአማራ ፋኖ ሸዋ እዝ የሚንቀሳቀስበት ብቻ ሳይሆን በሌላኛው እዝ ላይ የሚንቀሳቀሰው የጠላት ኃይል እንደፈለገው አንዱን በፈለገው ሰዓት እንዳያጠቃ ተመሳሳይ ስምሪት ስለተሰጠ በተለይም ሸዋ እዝ በትናንትናው ዕለት ትልቅ ውጤትና ድል ያስመዘገበበት ምናልባትም በጣም የለም በሚባል መስዋዕትነት በቀላል መስዋዕትነት ትልቅ ድል ትልቅ ጀብዱ የተመዘገበበት ለዚህም ደግሞ ማህበረሰቡ ራሱ ምስክር የሆነበት ነው። እንግዲህ በዛሬው ዕለትም የዛው አካል የሆነው ስርዓቱ የግድ እንቅልፍ ተኝቶ ማደር ስላልነበረበት ምንድነው የሆነው? ከደብረ ብርሃን ከተማ ላይ መሽጎ የነበረ ኃይል አለ። በጠባሴ በደብረ ብርሃን ከተማ አስተዳደር ጠባሴ ክፍለ ከተማ በተለምዶ ከጋራ ድንቁ እንቁላል ኮሶ የሚባል አካባቢ ወይም ደግሞ አንጎለላ ኪዳነ ምሕረት ምኒልክ የትውልድ ቀዬ ነው ይሄ ቦታ። እዛ አካባቢ ላይ መሽጎ የነበረ የጠላት ኃይል ላይ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር አንበሳው ብርጌድ አባላት ማለት ነው ፊታውራሪ ገበየውና ፕሮፌሰር አስራት ሻለቃ ሁለት ሻለቆች የተውጣጣ ኃይል ወደዛ ቦታ በማቅናት ጠላት መሽጎበት አማራን ደበድባለሁ አጠፋለሁ ብሎ ከተቀመጠበት አንጎለላ ወይም ሰሚነሽ ኪዳነ ምሕረት በቅርብ ርቀት ላይ የሚገኝ ቦታ ላይ በተወሰደ የካምፕ ላይ ድንገተኛ ጥቃት የአገዛዙ ዙፋን አስጠባቂ ኃይል በወቅቱ ብትንትኑ ወጥቷል። የወገን ኃይልም አካባቢውን ተቆጣጥሮ ለሰዓታት ከቆየ በኋላ ምናልባትም ከምሽቱ 5 ሰዓት እስከ 8 ሰዓት በተወሰደ ኦፕሬሽን ነው እስከ ንጋት ድረስ ተቆጣጥሮ ከቆየ በኋላ mission ኑ በተሳካ ሁኔታ ተጠናቆ ወደ መደበኛ ቦታው ተመለሰበት ሁኔታ ነው ያለው። በጠላት በኩልም እንግዲህ በተመሳሳይ ቀን ይሄን ያህል በበርካታ አውደ ግንባሮች ሲመታ በመደናገጡ ደብረ ብርሃን ላይ ዛሬ ከፍተኛ የሆነ መደናገጥና መርበትበት ተፈጥሮ ነበር። ለዚህም እንግዲህ ማካካሻ ይሆን ዘንድ በድጋሚ ከደብረ ብርሃን ከተማ ቅድም እንዳልኩ በስተሰሜን አቅጣጫ 5 ኪሎ ሜትር ርቀት ላይ የምትገኝ ጭራሮ ደብር የምትባል ቦታ አለች። ይህም እንግዲህ የአማራ ፋኖ ሸዋ እዝ አንበሳ ብርጌድ አባላት ነብሮ ሻለቃ የሚባል እዛ ቦታ ላይ የተቀመጠ ኃይል ነበር። በእሱ ላይ ጥቃት ለመሰንዘር ተንቀሳቀሰ። በወገን በኩልም ተገቢ የሆነ ወትሮ ዝግጁነት ስለነበር በጠላት ላይ ተገቢ የሆነ መልስ የመስጠት ስራው ተጠናክሮ ቀጠለ ማለት ነው። በዚህ ቀላል ነው ብሎ ያሰበው እንደማይሳካለት ያወቀው የጠላት ኃይል ከደብረ ብርሃን ከተማ ተጨማሪ ኃይል በማምጣትና በወገን ኃይል ላይ ጫና ለማሳደር ሲሞክር በዛው አካባቢ በቅርብ ርቀት ላይ ይንቀሳቀስ የነበረው የአርበኛ መሐመድ ቢሆነኝ ክፍለ ጦር ራምቦ ብርጌድ አባላት በሌላኛው እዝ ማለት ነው የነበረው ኃይል በጣም በፍጥነት በመድረስ ወደ ወገኖቹ በመድረስ ሁለቱ ተቀናጅተው አሰላለፋቸውን ገና ብዙ እንኳን ያልቆየ ውጊያ ተካሂዶ ካየ በኋላ የጠላት ኃይል ተደናግጦ ወደ ደብረ ብርሃን ከተማ የሞተውን አስክሬኑን በመሸከፍ የተበታተነውን ኃይል እንደተበታተነ በማድረግ ወደ ደብረ ብርሃን ከተማ።
ያለውን ጨርቁን ሸክፎ ጓዙን ጠቅልሎ የገባበት ሁኔታ ነው ያለው። እንደ አጠቃላይ ሲታይ የአማራ ፋኖ ሸዋ እዝ በዚህ 3 ቀን ውስጥ ከፍተኛ የሆነ እንቅስቃሴ እያደረገ ለመግለጽ ያህል ነው። አመሰግናለሁ መሳይ።
አርበኛ አብደላ በጣም ነው የማመሰግነው። እንደው ሰፊ የሆነ መረጃ ወቅታዊ መረጃ ነው ያቀበልክን። እንደው በዚሁ አንዳንድ ጉዳዮችን ማንሳት ከተቻለ ነው። ሰሞኑን በተለያዩ የአማራ ክልል አካባቢዎች የሚፈጸሙ የድሮን ጥቃቶችን ተጠናክረው የቀጠሉበት ሁኔታ ነው ያለው። በእናንተም ቀጠና እንደዚሁ በንጹሃን ላይ የደረሱ ድሮን ጥቃቶች እንዳሉ ነው የሰማነው። ሌላው ቀርቶ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን አንዲት ሰራተኛው እዛው ሰሜን ሸዋ ውስጥ በ region የምትሰራ ሰራተኛው በቦምብ በድሮን ፍንጣሪ በመጎዳቷ ለእሷ የሕክምና ወጪ በኤሌክትሪክ ኮርፖሬሽኑ region በተለያዩ region ኦች የሚገኙ ሰራተኞች ድጋፍ እንዲያደርጉ የበተነው የእርዳታ መጠየቂያ ደብዳቤም እጃችን ገብቷል። ስለዚህ በመንግስት በራሱ ንጹሃን እየተመቱ እንደሆነ የሚያሳይ መረጃ አድርጎ መውሰድ ይቻላል። እቺ የኤሌክትሪክ ኃይል ሰራተኛ የሪጅኑ የሰሜን ሸዋ ሸዋሮቢት አካባቢ ሰራተኛ ናት። እንዲህ አይነቱ ነገር በስፋት ይታያል። ህጻናት፣ ነፍሰ ጡሮች የሚገደሉበት ሁኔታ ነው ያለው። እስቲ ከዚህ አንጻር በእናንተ በኩል እንደው ምንድን ነው እየሆነ ያለው? ትምህርት ቤቶች ይመታሉ፣ የጤና ተቋማት ይመታሉ። ነገር ግን አሁንም ያገዛዙ ሰዎች የሚሉት ፋኖች ናቸው ይህን የሚያደርጉት የሚሉት የኮሚኒኬሽን ሚኒስትሩ ይህንን መግለጫ ነው የሰጠው። ለገሰ ቱሉ ፋኖች ናቸው ትምህርት ቤት የሚያወድሙት፣ ፋኖች ናቸው ንጹሃንን የሚገድሉት የሚልም ነገር አንስቷል። እስቲ ምን ማለት ይቻላል?
መልካም መሳይ፣ በመጀመሪያ መንግስት የሚለውን እኔ አልቀበልም። መንግስት አይደለም፣ መንግስትም ሊሆን አይችልም። የመንግስትነትም መስፈርት አያሟላም። የመንግስትነትም ስነ ባህሪ ስለሌለው ይሄ ምንድነው መዋቅሩ አወቃቀሩ ራሱ mentality የስርዓቱ mentality መንግስት የሚባል ለማለት አያስደፍርም ብቻ ሳይሆን አይቻልም፣ አያበቃውም። ከዛ ውጪ ለምንድን ነው ያልከኝ እንደሆነ ቅድም እንዳልከው መንግስት ነው ካል at least ለራሱ ለሚያስተዳድራቸው ደሞዝ ከፍሎ ለሚያሰራቸው ሰዎች እንኳን ቢያንስ የደህንነት ዋስትና መስጠት የሚችልበት እድል ይፈጠር ነበር። አንተ እንዳልከው በአጋጣሚ ሆኖ ሴትዮ ወይ የተሻለ ሰው ወደ ከፍተኛ የተሻለ ቦታ አላት ወይ ደግሞ እዛው በ region ውስጥ የሚሰራ ከፍተኛ የሆነ ይሄን የሚያሳይ ሰው ስላላት ወጣ እንጂ በጣም በርካታ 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 ሰዎች በድሮን አረር በከባድ መሳሪያ መድፍ በታንክ የሚጨፈጨፉ አሉ። ስለዚህ ምናልባት የዚህ ሴትዮ በጣም እድለኛ ሆና ቁስለዋን የምታገግምበትን ወረቀት እንደተበተነ እኛም አይተናል። በጣም እድለኛ ነች ብለን ነው የምንወስደው። በሌላ መንገድ ቅድም አንተም እንዳልከው በአማራ ክልል ስርዓቱ ብቻ ያመነው 7 ሚሊዮን ተማሪዎች መማር ነበረባቸው። ከ7 ሚሊዮን ውስጥ 2 ሚሊዮን እያስተማርኩ ነው በሚል ሪፖርት ጥቶ አይተናል። ይሄም ውሸት ነው። 7 ሚሊዮንም አይደሉም። በትክክለኛው data ወስደን ከህዝብና ቤት ቆጠራ ከስታቲስቲክስ ኤጀንሲ በትክክለኛው ካየን ከ10 ሚሊዮን በላይ ተማሪዎች በትምህርት ገበታ ላይ አይደሉም። እሱ ብቻ አይደለም። ትምህርት ተቋማቱ አይተን እንደሆነ በእነሱ እንኳ መንግስት ጋር ቀረቤታ ያለው ተቋም ያወጣው ከ4,000 በላይ ትምህርት ቤቶች ተዘግተዋል የሚልም ሪፖርት አይቻለሁ። ይህም ትክክል አይደለም። ምናልባት ጥሩ ነው በዚህ ደረጃ እንኳ መገለጹ። ከዚያ በላይ የሆኑ ትምህርት ተቋማት በሀገሪቱ ሙሉ በሙሉ በሚባል ደረጃ ቆመዋል። አሁን የለም። በክልሉ ውስጥ ያሉ ወደ 10 የሚደርሱ መምህራን ማሰልጠኛ ኮሌጆች ዛሬ የሉም። የለም ተማሪ። የውሸት አምስት ስድስት ሰው ይዞ ምናምን ከሆነ አላውቅም። ተማሪ የለም፣ የሚገባም የለም፣ ተማሪም የለም። በጣም በርካታ ከ10 በላይ የሚሆኑ ዩኒቨርሲቲዎች አሉ። እሱም ምናልባት አንዳንድ እንትን ብለው ካልሆነ ሙሉ በሙሉ ዘግተዋል። ይፋም አድርገው ነበር፣ አራዝመዋል። ማራዘም ብቻ አይደለም፣ ተማሪ የለም። አለ እንኳ ብለው ቢከፍቱ የሚገርመው በጣም የሚያሳፍረው ተማሪም ሲጠሩ የነበረው በስልክ ነው። እንደ አንደኛ ደረጃ ተማሪ እንኳ ድሮ አይጠራም። በአንደኛ ደረጃ ይመስል የዩኒቨርሲቲዎቹ screen እንኳ ማድረግ ማስታወቂያ ማውጣት ተስኗቸው በስልክ እየጠሩ ሲያመጡ ነበር። እሱም ተማሪ የለም። ዛሬ ወደ አማራ ክልል የሚመጣ ተማሪ የለም። ምክንያቱም የሚደርስበትን ስለሚያውቅ። ይሄ እኛም የሰጠነው ምክረ ሀሳብ ከግምት በመውሰድ ወደ 11 ይመስሉኛል ዩኒቨርሲቲዎች የላቸውም። ከ7 በላይ የሚደርሱ የጤና ሳይንስ ኮሌጆች አሉ፣ የሉም። ተማሪ የላቸውም፣ ተዘግተዋል። የቴክኒክና ሙያ ወረዳ ቦታዎች ተቋማት በወረዳ ሙሉ በሙሉ በሚባል ደረጃ አሉ፣ እነሱም ተዘግተዋል። አሁን እንግዲህ እዚህ ላይ ቆመን ነው የመንግስትነት ሚና ልንል የምንችልበት የለም። ትምህርት ተቋማቱ ያሉትም ተዘርፈዋል እኮ ሙሉ በሙሉ በሚባል ደረጃ ተዘርፈዋል። ከመዘረፍም ደግሞ ከፍ ሲል ደግሞ ስርዓቱ አገልጋይ በገባበት ሁሉ አቃጥሏቸዋል። ምንድነው የትምህርት ተቋማት office ኦች የሉም። የፋይናንስ ሰነዶች ጠፍተዋል። ሌሎች ሌሎች ለትምህርት አጋዥ የሆኑ የትምህርት ግብአቶች ሙሉ በሙሉ የወደሙበት ሁኔታ ነው ያለው እና አማራ ክልል ላይ አሁን መንግስት አለ የሚለውን ነገር ትንሽ አስቸጋሪ ነው። በሌላ መንገድ የምንድነው ለገሰ ቱሉ ነው ምናምን ያልከው ሰውዬ እሱም እንደዚህ እንዳለ ሰምተናል። በጣም ያሳፍራል። ፋኖዎች ናቸው ብሎ ሲል ለማን እንደሚነግር እንኳን አያውቀውም። የአማራ ህዝብ እኮ ያውቃቸዋል፣ ያውቀዋል እኮ የፋኖን ስነ ልቦና፣ ፋኖ ምን እየሰራ እንደሆነ የአማራ ህዝብ ጥንቅቅ አድርጎ ራሱ ማህበረሰቡ ስለሆነ ማለት ነው። ፋኖ ማለት የአማራ ማህበረሰብ ስለሆነ ምን እየተደረገ እንደሆነ እኮ ያውቃል። ስለዚህ ይሄ ሰውዬ ይሄን ብሎ ያለው ሰውየው ሲጀመር የሰውነት ስነ ምግባር የሌለው ሰው፣ ሰው የምትለው መለኪያ ላይ የሌለ ሰው ነው እና ይሄ እንደዚህና መሰል ነገር ቢያወራ የሚገርመን አይደለም። ከዚህ ከድሮን ጋር ያነሳው ነገር በእኛ በኩል ምንም አይነት እንዲህ አይነት እንከን እንዳይገጥም ሰራዊታችን መካከል ላይ እንዳይደርስ ተገቢውን ጥንቃቄ እያደረግን ነው። ጥንቃቄዎቹ መልእክቶቹን ብቻ ሳይሆን ሰራዊቱ በደንብ ተግባራዊ እያደረገ ነው። በድሮንም ይሄ የሚባለው ነገር ውሸት ነው፣ ቅጥፈት ነው። ምናልባት እየጨፈጨፈ ያለው ንጹሐንን ነው። ትምህርት ቤቶችን ነው የሚደበድበው፣ ባዶ ቤት ነው የሚደበድበው። Even effective አይደለም የሚወረውረው እንኳን የድሮን ጥቃት ህዝብ ላይ የሚያደርስ ንጹሐን ላይ እንጂ በታጠቀ ኃይል ላይ በእኛ ላይ አቅመ ደካሞች፣ ሃይማኖት አባቶች፣ የአብነት ተማሪዎች አሉ። እነሱ ላይ ነው እየጨፈጨፈ እየገደለ ያለው። በእኛ በኩል ግን ይሄን ያህል የሚያደርሰው ነገር የለም። ስርዓቱ ግን ከዚህ በላይ ሊያደርግ እንደሚችል ስለምናውቅ እኛም የራሳችንን ቅድመ ጥንቃቄ እያደረግን መሆኑን ነው መግለጽ የፈለግኩት። መሳይ።
አርበኛ አብደላ፣ ሌላው የአገዛዙ ሚዲያዎች በእናንተ ላይ በተለይም የመከላከያ ክብር አባላት በሚል የተሰማሩ ቀጥተኛ ትዕዛዝ ከአብይ አህመድ ከጠቅላይ ሚኒስትሩ ጽሕፈት ቤት የተሰጣቸው ሰፊ ዘመቻ የሚያካሂዱ አንዳንድ የ social media የተቆጣጠሩ ክብር አባላት አሉ። እነሱ ፋኖችን በተመለከተ ሰሞኑን ካቀረቧቸው ፕሮግራሞቻቸው አንዱን ነው የምጠቅሰው። ፋኖ አመራሮች ለዓለም አቀፉ ፍርድ ቤት መቅረብ አለባቸው፣ ይሄ እየደረሰ ባለው እልቂት ተጠያቂ ናቸው የሚል ነገር ነው። እንግዲህ እናንተ የአማራ ተወላጆችን፣ ህጻናትን፣ ምንድን ነው ሰላማዊ ተቋማትን ያወደማችሁ አይደላችሁም። ያወደመው አካል ይታወቃል። ነገር ግን ለዓለም አቀፍ የጦር ወንጀል ፍርድ ቤት እንድትቀርቡ የሚጠይቅ ፕሮግራም እየሰሩ ያሉት ግን እናንተ ላይ ነው። እንዲሁ ምን ማለት ይቻላል? በዚህ ደረጃ መታወርን እንዴት ታዩታላችሁ? ይህን ደግሞ የሚያቀርቡት ከዚህ በፊት በተለያየ መልኩ በነጻነት ትግል ውስጥም የነበሩ ጋዜጠኞች ጭምር ነው። ምን ማለት ይቻላል?
አዎ መሳይ፣ እንግዲህ ይሄ ዛሬ የተጀመረ ጉዳይ አይደለም። በመሰረቱ በአሮጌው ኢህአዴግ ዘመን እናንተን ጨምሮ ምን ስትባሉ እንደነበር የምታስታውሱት ነው። ምን አይነት fabrication እንዴት ሲፈበረክ እንደነበረ፣ ከነሱ against እነሱን ሀሳብ የሚነቅፍ ሁሉ እንዴት ሲደረግ እንደነበረ የምታስታውሱት ነው። በነጻነት ትግሉ ላይ የነበሩ ከዚህ በፊት ሁላችሁም ታስታውሳላችሁ። ምናልባት አንተ አላቅም ካልተሳሳትኩ አንተን ጨምሮ ለሁለተኛ ጊዜ ይመስለኛል አሁን የተፈረጃችሁት በወንጀል እና በሌላ ምንድን ነው በሽብር። ስለዚህ ስርዓቱ አንዱ መገለጫው መቆም የሚችል አይደለም። በነገራችን ላይ በራሱ የሚቆም አይደለም። የሆነን ነገር ካልወነጀለ የሚቆም አይደለም። ሚዲያዎቹ በራሱ ልሳናቸው ተዘግቷል። ስለዚህ ስርዓቱ አንዱ አንዱን ካልከሰሰ አንዱን ካላቆሸሸ የሚኖሩ አይደሉም። ሰዎች ስለሌላቸው የሆነ ነገር ሲወጣ ያንን ነገር የማቆሸሽ የማራከስ እንጂ አዲስ ነገር ይዘው መውጣት አይችሉም። ሚዲያዎቻቸውም ተከታይ የላቸውም። ዛሬ በነገራችን ላይ ተከታይ የሚባል የላቸውም። እንደው አንድ ነገር በቀደም እያየው ነበረ። አሁን የአንተን ዩቲዩብ ላይ ለጥፈው ወይ አካል ብለው በሰዓት የነሱን ሚዲያ ላይ ትልቅ ሚዲያ የምትለው አሚኮ በለው ኤቢሲ በለው ምናምን ምናምን እነሱ ትልቅ የሚሉትን ሚዲያ ለጥፈው አንተ በሰዓት የምታገኘውን እነሱ በሳምንት አያገኙትም፣ የሚያያቸው የለም። ስለዚህ ተቸግረዋል እነኚህ ሰዎች። ሚዲያዎቹ የተመልካች አራራ ውስጥ ችግር ውስጥ ነው ያሉት፣ የሚያያቸው የለም። ህዝቡ አንቅሮ ተፍቷቸዋል። በነገራችን ላይ የአማራ ህዝብ ብቻ አይደለም የተፋቸው፣ ሙሉ ኢትዮጵያውያን ተፍተዋቸዋል። ለምን መሰለህ መሳይ፣ እኛ ምናልባት በተቆጣጠርናቸው ቦታ ሁሉ የማህበረሰቡ ከመላ ኢትዮጵያ ሀገሪቱ ክፍል ሲመጣ እኛን ያዩናል፣ ያገኙናል፣ ያነጋግሩናል፣ ሁሉን ነገር ይረዱናል። ካዩም በኋላ እኮ የሚያለቅስ የኦሮሞ ብሔረሰብ አለ፣ የአፋር የሌላው ብሔረሰብ አለ እኮ። እኛ ለምን እንደወጣን ኢትዮጵያውያን አሁን እየተረዱ ነው። መላ ኢትዮጵያውያን ንግስ ቦታ፣ ክብር ቦታ፣ ሃይማኖታዊ ቦታ ሲመጡ እንዴት እንደምናስተናግዳቸው ያውናል። ባንኮችን እንዴት የፋይናንስ ተቋማትን እንዴት እንደምንጠብቅ ያውናል። አቅመ ደካሞችን እንዴት እንደምንንከባከብ ያውናል። ብቻ ለማንኛውም ሰብአዊ የሆነን ፍጡር ሁሉ እንዴት እንደምናያያ ይዱናል። አይደለም ሌላ ግዑዝ ለሆነው ነገር ጭምር እንዴት እንደምንጠነቀቅ ስለሚያውቁ አሁን ዛሬ ይሄ ስርዓት ተመልካች የለውም። ስርዓቱ 24 ሰዓት ቢደሰኩር ቢያወራ የሚሰማው የለም። ስለዚህ ያላቸው አማራጭ ምናልባት ከተሻለ በማቆሸሽ ስም ትገባና ሲያቆሽሹ ምን ብለው ነው የሚያቆሽሹት እነዚህ ሰዎች? ሰዎቹን እኮ እናውቃቸዋለን፣ ምንድን ነው ሊሉ የሚችለው ብሎ ተገርሞ ሰው ምናልባት ካየም ብለው ነው እነዚህ ሚዲያዎች በዚህ ልክ የሚወጡት እንጂ የአማራ ፋኖ የሚሰራውን ስራ ጠፍቶባቸው አይደለም። ገልብጠው የሚያቀርቡ ግን ምናልባት ይሄ ሚዲያ ተመልካች ስለሌለው እስቲ ቢመለከተን ብለው አንድ ተራ YouTuber ነው የምልህ። ምናልባት በትልቅ በጋዜጠኝነት መርህን ምናምን የሚያውቅ ሰው አይደለም። ተራ YouTuber ይህንን ስለ ስርዓቱ የሚያጋልጥ ብታየው ሀገሪቱ ላይ አለ ከሚባለው ስንት ሚሊዮን ወጥቶበት ስንት ጋዜጠኛ ስንት instrument ስንት ገንዘብ የፈሰሰበትን ሚዲያ በላይ ተመልካች አለው፣ አስተያየት ሰጪ አለው። ለምን መሰለህ? እነሱ ምን ያህል እንደወረዱ ያውቁታል። ስለዚህ ይሄን ለማካካስ በሚመስል መንገድ ምናልባት መጥፎ ነገር ይዘን ከቀረብ መጥፎውን እስቲ እንየው ምን ሊሉ ነው እነኝህ ውሸታሞች ብሎ ማህበረሰቡ ገምግሞ እንዲከተላቸው ከማሰብ አንጻር።
እንደዚህ አይነት ፕሮፓጋንዳ ይዘው ወጥተዋል። ነገር ግን እውነታውን የኢትዮጵያ ሕዝብ ያውቃል፣ የዓለምም ሕዝብ ያውቃል። በነገራችን ላይ እንደኛ እኮ ከዓለም አቀፍ ሚዲያዎች ከበርካታ ሚዲያዎች ጋር እኮ ተነጋግረናል፣ ጠይቀውናል፣ አስረድተናል እኮ ማስረጃ ሰጥተናቸዋል። በጣም በርካታ የዓለም አቀፍ የሚባሉ ሚዲያዎች ጋር እኮ ተነጋግረናል። ከበርካታ ሴናተሮች ጋር እኮ ተገናኝተናል። ከበርካታ ዲፕሎማቶች ጋር እኮ አውርተናል። በደንብ አስረድተናል፣ ተግባብተናል። በደንብ እንዲያውም ተገርመው ሁላ ነው የሚወጡት። እንዲህም አለ እንዲህ ብለው ገርሟቸው ተደንቀው ነው የሚወጡት። ስለዚህ የፈለገ ነገር ሊያወሩ ይችላሉ፣ የፈለገ ነገር ሊሰሩ ይችላሉ። ነገር ግን በአማራ ሕዝብ ላይ ይሁን በኢትዮጵያውያን ላይ የሚቀይሩት አንዳችም ነገር ስለማይኖር በእኛ በኩል ይሄን ያህል የምንሰጠው ትርጉም የለም። መሳይ።
አርበኛ አብደላ፣ ሌላው ሰሞኑን በምስለኔው አስተዳደር አረጋ ከበደ የካባ ሽልማት ለፊልድ ማርሻል ብርሃኑ ጁላ ተሰጥቷል። በአማራ ክልል ያለውን ጸጥታ ሁኔታ በበላይነት በመምራትና ክልሉን በማረጋጋት ላደረገው አስተዋጽኦ የሚል ነው። እንዴት አያችሁ?
አረጋ ከበደ ነው ያልከኝ አይደል? ምስለኔ አይ ጥሩ ገልጸዋል። በቃ ትክክል ነው። ምስለኔ ነው። ምንድነው እኔ በነገራችን ላይ ይገርመኛል የሰዎቹ አፈጣጠር። እንደው ስለ ሰው ባላወራ እንደዚህ አይነት ባልናገር ደስ ባለኝ ነበር። በጣም ግን የማዝነው እውነቴን ነው የምለው መሳይ፣ እንዲያው እንዲህ አይነት ግለሰብ እንደነኛ አይነት ስብዕና ያላቸው ሰዎች በዚህ በተከበረ ህዝብ ላይ በዚህ ደረጃ እንዲያው ቀርበው የአማራ ህዝብ መሪ ነን ሲሉ በእውነት እኔ በጣም ነው የማዝነውም የማፍረውም ማለት ነው። በጣም ያሳዝናል። እንዲያው ካየኸው አረጋ ከበደ እንዲያው ወንበሩ ራሱ አይፈራም ወይ? እኔ እውነቴን ነው የምልህ፣ እኔ አረጋ ከበደም ብሆን እንኳን የአማራ ህዝብን የሚመጥን ወንበር ላይ ልቀመጥ ይቅርና እኔ በዛ በወንበሩ አካባቢ አይደለም በመንገድ አላልፍም። መቼም እነኝህ ሰዎች ውርደት ነውር ቀቅለው የበሉ ሰዎች ስለሆኑ መቼስ ምን ልትል ትችላለህ? እና አረጋ ከበደ ይህንን የካባ ስጦታ ሰጥቶ ሳይ በእርግጥ ትክክል ነው። በአንድ ወገን ስታየው እንደው ማለት ህይወቴን አቆየኸው ነው ይመስለኛል። ህይወቴን አቆየኸው ብሎ ስለሚያምን ይመስለኛል። ለምን መሰለህ? የአማራ ህዝብ ከዳር እስከ ዳር አክንትፍ ብሎ የተፋው ኢትዮጵያውያን ምን አይነት ቅሌታም ሰዎች ናቸው እነዚህ? ምን ወራዶች ናቸው? ህዝቡን በዚህ ልክ ያን የተከበረ ህዝብ አዋርደው ብለው አክንትፍ ባሏቸው ሰዓት የተገኘው ምርኮኛው ብርሃኑ ጁላ ነው። ስለዚህ ለዚህ ይመስለኛል የሰጡት እንጂ ከዛ ውጪ እንዴ በጣም እኮ እንደው ሀፍረተ ቢሶች እኮ ናቸው። እንዴት የአማራን ህዝብ ለጨፈጨፈ ለፈጀልህ እንደው አዋርደው ሲያበቃ በድሮን አረር ሃይማኖት አባቶችን፣ ህፃናትን፣ ተቋማትን ቅድም እንዳልኩ ከ10 ሚሊዮን በላይ የአማራን ልጆች መሀይም ያደረገን እንዲሆኑ በድሮን አረር ትምህርት ቤቶችን ላፈረሰ፣ የጤና ተቋማትን ላፈረሰ፣ ህዝባችንን ለጨፈጨፈ፣ ለገደለ በህዝብ ሲወተህ እንኳን አይደለም ካባ ማልበስ በእውነት መቆም ሰው መሆን ራሱ የአማራ መሪ ነኝ ብሎ ራሱ መቅረብ ውርደት ነው። በእርግጥ ሰዎቹ ውርደት የሚባል ነገር የወራዳነትን ጥግ መቼስ ከነሱ በላይ የሚያውቅ የለም እና ሰዎቹ ምንም ሞራል የሌላቸው ብቻ ሳይሆን የግዑዛን ስብስብ ናቸው። የአማራን ህዝብ ለጨፈጨፈበት እኔ ምስለኔው ሳይሆን ራሱ ሽመልስ አብዲሳ፣ አብይ አህመድ አሊ ናቸው ካባውን የሰጡት። ይሄ ጠላቴን የአማራ ህዝብ እንኳን ጨፈጨፍክልኝ፣ በቀጣይም ደግሞ የቀሩትን በልጨፍጭፍ ብሎ የሰጠው የብልጽግናው ሊቀመንበር አብይ አህመድ አሊ እንደሆነ ነው የምረዳው። እኔ ምስለኔው ነው ብዬ ምስለኔው ምናልባት እቃ አድርሶ ሊሆን ይችላል። ከዛ የዘለለ ግን ይሄ ነገር የአማራን ህዝብ ለጨፈጨፈበት፣ ላዋረደበት አዋርዶልኛል ብሎ ስለሚያስብ የሰጠው ነው። በእርግጥ የአማራ ህዝብ ይሸልመዋል ብዬ አስባለሁ። በአንድ ወገን ደግሞ ሳስብ ማነው ምርኮኛው ብርሃኑ ጁላን የአማራ ህዝብ የሆነ ቀን 100% የምነግርህ ይሸልመዋል። የሚሸልመው ግን ምን መሰለህ መሳይ፣ የማይሆን የጦርነት ስራ ሰርቶ የማይሆን የማይወጣው ጣጣ ውስጥ ገብቶ አማራ ላለፉት 30 ዓመት አጥቶት የነበረውን ትጥቅ አቁሞት የነበረውን የጀግንነት ታሪክ ስለመለሰለት ህዝቡን ከተራ ኋላቀር መሳሪያ ዝም ብሎ ከክላሽ እስከ ሞርተር እስከ ዲሽቃና ትላልቅ መሳሪያዎች ጠፍቶ የነበረውን የወጣቱ የስነ ልቦና መልሶ የአማራን ክብር በመገንባቱ እና ህዝባችንን ስላስታጠቀልን ምናልባትም የሆነ ጊዜ አማራ ህዝብ ሊሸልመው ይችል ይሆናል። ነገር ግን አውዱ ይለያያል። እነ አረጋ ከበደ ካሉበት አውድ ይለያያል። በእኛ በኩል ግን ስላስታጠቀን ብርሃኑ አስታጥቄ በጣም ክብር አለን። አሁንም ቀጣይ እያመጣ እንደሚያስታጥቀን ተስፋ እናደርጋለን። አረጋ ከበደም እንግዲህ በእርግጥ ሰውየው ትንሽ የአእምሮም ችግር ያለበት ይመስለኛል። ህይወቱ እስካለች ድረስ ሊቆይ ይችላል በስትንፋሱ ማለት ነው። የአማራን ህዝብ ግን በጣም ማረጋገጥ የምችለው፣ በጣም ማረጋገጥ እርግጠኛ ሆኜ የምችለው መናገር የምችለው የአማራን ህዝብ ከዚህ በኋላ አረጋ ከበደ የተባለ ምስለኔ ወይም ደግሞ መልእክት አድራሽ ሊመራው አይችልም። ከሱም ጋር ያሉ አቅመቢሶች የጸጥታና የደህንነት መዋቅር አባላት ከኛ የፋኖ የጸጥታና ደህንነት አባላት በፍጹም የሚገዳደሩ ባለመሆኑ ዋጋቸው በጣም የረከሰ ብቻ ሳይሆን የሞተ ስለሆነ ምንም የሚመጣ ለውጥ የለም። ነገር ግን ትንሽ ቅር የሚያሰኘው ካባ የክብር ነው። ካባ አባቶቻችን የጀግኖች፣ የብልሆች፣ የአስተዋዮች፣ የታላላቆቻችን ነበር።
እንግዲህ አርበኛ አብደላም እንደው ወደ እናንተ አጠቃላይ የፋኖ ወቅታዊ ቁመና እንምጣና ያው ድሎች በየጊዜው ይሰማሉ። መቼም በአሁኑ ሰዓት ድሎችን ለኢትዮጵያ ሕዝብ የፋኖ ድሎች ማለት ነው መግለጹ እየተለመደ መጥቷል። በየቀኑ ድል ይደረጋል። ያን የተለመደውን ነገር መዘገብ አሁን አሁን ዜና እየሆነ አይደለም። ከዛ ይልቅ ትልቅ ነገር እየተጠበቀ ነው። በዚህም በግራም በቀኝም በየትም ያለ ኢትዮጵያዊ ከፋኖ ትልቅ ነገር ይጠብቃል። በእርግጥ እናንተም የምትችሉትን እያደረጋችሁ ነው። እስቲ ምን አዲስ ነገር አለ? በተለይ በአመራሮች ወደ አንድነት በመምጣቱ ትግሉን ወደፊት በአዲስ ምዕራፍ ይዞ በመሄዱ ረገድ እየታዩ ያሉ ለውጦችን እንደው በአጠቃላይ ወቅታዊ ቁመናችሁ ምን ይመስላል? የፋኖ አመራሩ።
አመሰግናለሁ። እንግዲህ አንተም እንዳልከው በአማራ ሕዝብ ውስጥ፣ በአማራ ሕዝብ ታሪክ፣ የትግል ታሪክ ውስጥ አንዱና ዋነኛው ነገር እንደ እንቅፋት ሆኖ ይነሳ የነበረው የአመራሮቻችን ሁኔታ ነው። አመራር የመጠበቅ፣ የአመራር የማጠልሸት እና መሰል ጉዳዮች እሱ ይነሳል። ምን ለማለት ፈልጌ ነው? ምናልባት ከዚህ በፊት የራሱ ስርዓቱ ራሱ የአማራ ሕዝብ ማዕከላዊ አመራር እንዳይኖረው፣ የአማራ ሕዝብ ወጥ የሆነ የአሰራር ስርዓት እንዳይዘረጋ በተለይ በመሪዎች ላይ ተደጋጋሚ የሆነ ዘመቻ ይከፈታል። ይሄ የሚሆነው ምንድን ነው? አማራ ጠንክሮ ጠንካራ ድርጅት እንዳይኖረው፣ ጠንካራውን ድርጅት ደግሞ ጠንካራ መሪ እንዳይመራው የማፈራረስ ነገር ይሄ የተለመደ ነው። በተለይ ላለፉት 50 ዓመታት የአማራ ሕዝብ ጠንካራ ድርጅት የሚሆን ጠንካራ መሪ ሲወጣለት የማጥፋት ባህል ሆኖ እናየዋለን ማለት ነው። ይሄ ከሞላ ጎደል አሁን እየተቀረፈ ያለበት ሁኔታ አለ። ይሁንና ግን አሁንም በስርዓቱ በተለይ የደህንነት ክንፉ በኩል ይሄ ነገር ጠንክረው እየሰሩበት እንደሆነ እየተሰማን ነው። ምናልባት በእኛም የአማራ ፋኖ ሸዋ ዕዝ በተለይም ከአማራ ፋኖ በጎጃም እነ አርበኛ ዘመነ ካሴ የሚመሩት፣ ከአማራ ፋኖ በጎንደር እነ አርበኛ ባየቀናው የሚመሩት፣ የአማራ ፋኖ በወሎ አርበኛ ዋርካው ምሬ ወዳጆ የሚመራውና የአማራ ፋኖ ሸዋ ዕዝ አርበኛ ኢንጂነር ደሳለኝ የሚመራው በተለይም በተደጋጋሚ ወደ አንድነት እየመጣ እንደሆነና የተቀናጀ አመራር እየሰጡ እንደሆነም ስንገልጽ ቆይተናል። በሌላ በኩልም ቢያንስ አሁን አማራ እንደ ህዝብ ሁለት ድርጅት እንዳለው ወደ ሁለት የመምጣት ነገሩን ደጋግመን ገልጸናል። ነገር ግን አንድ ልብ ሊባል የሚገባው ነገር አለ። ምናልባት በፋኖ ውስጥም ያለን ሰዎች ልንሆን እንችላለን፣ ወይ ራስ ደግሞ በስርዓቱ ውስጥ ያለው ሊሆን ይችላል። በተለይ መሪዎችን የማጠልሸት ነገር ይስተዋላል። እሱ ላይ የተወሰነ ሀሳብ መስጠት እፈልጋለሁ። ዛሬ መሪዎቻችንን ማክበር አለብን። የሀሳብ ልዩነት ካለ ማስተናገድ ነው። የሀሳብ ልዩነት ስላለ ብቻ አንዱ አንዱን ማራከስ፣ ማቆሸሽ የሚል ነገር መቆም መቻል አለበት። መሪዎቻችንን ማክበር አለብን። በሀሳብ ልዩነት እየሞገትን የምንሄድበትን ነገር ማመቻቸት ነው የሚሆነው። ከዛ በዘለለ ግን መሪ ላይ የማጠልሸት፣ የማቆሸሽ፣ አንዱ አንዱ የኔን ሀሳብ ካልተሸከመ ብሎ ማጣጣል ተገቢ አይደለም፣ ነውርም ነው። ለአማራ ሕዝብም አይመጥንም። ብዙ ስለማይ ነው። በእርግጥ ይሄ መሬት ላይ ያለው ታጋይ ይሄን ላይመለከተው ይችላል። በተለይ በየማህበራዊ ሚዲያ ላይ ወጥቶ እነዚህን መሪዎች ቅጥ የሌለ ልክ የሌለው ነገር ማድረግ እኔ ብዙ ተቀባይነቱ አይታየኝም። ነገር ግን የተሳሳቱን ነገር በደንብ እንተቻቸዋለን፣ በደንብ እናቀርባለን። በሚዛኑ እያየን የምንሄድበት ነው ብዬ አስባለሁ። በሌላ መንገድ ቅድም ስለ አንድነት አንስተልኛል። ምናልባት ዛሬ እንደ ሸዋ ለአራተኛ ጊዜ ይመስለኛል ወይ ለአምስተኛ ጊዜ በተቀናጀ መንገድ ሰራዊታችን ድል እያስመዘገበ ነው። በሌላ መንገድም ከሌሎቹ ጋር እያለቀ ያለ ሂደት አለ። ያው ቅድም እንዳልኩ በአራቱ ላይ ምንም ልዩነት የለም። ወደዚያ የመምጣት ነገር ነው። ይሄን የምናስተካክል ነው። ነገር ግን እዚህ ጋር አንድ ነገር አሁንም አስጠንክሬና ተናግሬ ማለፍ የምፈልገው በተለይ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ ሸዋ እዝ ያሉትን የሰላም፣ የፍቅር፣ የእርቅ አማራጮች ሁሉ ተጠቅሞ ሸዋን አንድ ያደርጋል። ምንም ይሄ ለጥያቄ የሚቀርብ ጉዳይ አይደለም። ያሉትን የሰላም አማራጮች ሁሉ ከጸብ፣ ከትንኮሳ፣ ከጥላቻ፣ ከምንድን ነው ከግጭት በጸዳ ሁሉ አድርገን ዛሬ የአማራ ፋኖ ሸዋ እዝ ሸዋን አንድ አድርጎ የመምራት ወይም ደግሞ የሸዋን አንድነት የማምጣት ኃላፊነት ወድቆበታል። ይህን ስል ሌሎቹ አልወደቀባቸውም እያልኩ አይደለም። ነገር ግን በትልቁ እኛ እንረዳለን። አንድ ለማድረግ ግን የሚቻለውን ሁሉ የሰላም አማራጭ፣ የአንድነት አማራጭ ተጠቅመን በተለይ ሸዋ ላይ ህዝባችንን እስካሁን አሳዝነናል። ህዝባችን እስካሁን ደስተኛ ሆኖ አልቀጠለም። ነገር ግን ያሉ አማራጮችን ሁሉ ተጠቅመን ሸዋን እንደ ሸዋ አንድ እንዲሆን ኃላፊነት ወድቆብናል ብዬ አስባለሁ። እንደ አማራም የአማራ ፋኖ ሸዋ እዝ አንድ ለማድረግ አንድ central command እንዲኖረው በሁለት የሆነውን ተግቶ ይሰራል፣ ያከናውናል፣ ያለ እረፍት ማለት ነው። ስለዚህ ይህንን ምንም ምንም የምንወላዳበት አይደለም። አሁንም እያደረግን ያለው እሱ ነው። ጠላትን በመደምሰስ አንድ ሆነናል። ዛሬ በጠላት ላይ በምናደርገው የተቀናጀ ስራ እየሰራ ነው ሰራዊቱ። እኛ ፈለግነውም አልፈለግነውም እያደረገው ነው ያለው። ይህንን አጠናክሮ መቀጠል ያስፈልጋል ማለት ነው። በሌላ መንገድ አንድነቱ ላይ እንደ አማራም ይህን አጠናክረን ይሄን ነው አመራሩ ለአመራር መነጋገር መገናኘት አያስፈልግም። ቂም በቀል አያስፈልግም። የፈለገ በደል ቅያሜ ቢኖር እንኳን ለትልቁ ቤታችን ለአማራ ህዝብ፣ ለተከበረው እኛን አውጥቶ ለሰጠው የሸዋ ህዝብ ክብር ስንል የመስመር የስልትና የአካሄድ ሁኔታዎቹንም በተቻለ መጠን ተነጋግሮ ተደራድሮ።
በማጥበብ የምንሄድ ይሆናል። ምናልባት ግልጸብ አለ ለማለት ፈልጌ አይደለም። ያው ልዩነቱ ከዚህ በፊት እንዳልነው የመስመር፣ የስልትና የመዳረሻ ነው። እነሱንም በድርድርና በንግግር አቀራርቦ ወደ አንድ በማምጣት ሸዋን አንድ አድርጎ ማታገል ያስፈልጋል። የሸዋን ህዝብ መካስ አለብን። ሸዋን ስል ለመለየት አይደለም፣ ሸዋ ክፍለ ሀገር የሚኖረውን ለማለት ነው እኔ ያለሁበትን። በሌላ መንገድ አማራውንም አንድ አድርገን እንዲታገል ሌሎችም ይህንን ጥሪ መቀበል አለባቸው። በቀጣይ ጠንካራ ስራዎችን ሰርተን ህዝባችንን ክሰን አስደስተን ምልዓተ ህዝቡን አሳትፈን ይህን ወራሪና ሰው በላ ስርዓት ከክልላችን እናስወጣለን። ከክልላችን ብቻ አይደለም፣ የአማራ ህዝብ ነጻነቱን በመላ ሀገሪቱ እንዲያውጅ የበኩላችንን ሚና እኛ ለመወጣት ዝግጁ ነን። በሌላ መንገድም ይሄ እንደሚሆን ተስፋ አደርጋለሁ። ይሄን ነው ማለት የምችለው መሳይ።
በጣም አመሰግናለሁ አርበኛ አብደላ እንድሪስ፣ የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል ኃላፊ። እግዜር ይስጥልኝ።
አመሰግናለሁ። እሺ።